Hi፣ እንዴት ናችሁ? ራሄል ነኝ። በየጊዜው በዚህ በኩል ባለፍኩ ቁጥር ማለት ነው ይህንን ቦታ እገባለሁ እያልኩ ነበረ። እስቲ ዛሬ ይዣችሁ ልግባ። ያው መጀመሪያ ቡና አይቀርም እንግዲህ፣ ቡና ካልጠጣው አታናግሩኝ በሚለው መርህ መሰረት ጠዋት እየተነሳን ቡናችንን እንጠጣለን ማለት ነው። ግን አሁን ይሄ ቦታ እኔ ታሪኩን በደንብ እንደዚህ አላውቀውም ነበረ። ግን ለካ የኩባ በጣም ከባድ የሆነ ውለታ ያለብን ሰዎች ነን እናላችኋለው። 1969 ላይ ሶማሊያን ለ21 ዓመታት ያስተዳድሩ የነበሩት ዚያድ ባሬ በጣም በቃ ሶማሊያ የሚገባት ድንበሯ እስከ አዋሽ ድረስ ነው ብለው እየዛቱ ግልጽ ወረራ ኢትዮጵያ ላይ ፈጸሙ ማለት ነው። የዛን ጊዜ ታዲያ ኩባ ከኢትዮጵያ ጎን አብራ በመሰለፍ ይህንን ጥጋበኛውን ዚያድ ባሬን ድል ያደርጋሉ ማለት ነው። ይህም የተካሄደው መቼ ነው? የካቲት 26 ቀን 1970 ላይ ነው ድል ማድረጋቸው የታወቀው ማለት ነው። ታዲያ በዛ ጊዜ ላይ ኩባ ከኢትዮጵያ ጋር በመሰለፍ እነዚህ የምትመለከቷቸው ወደ 169 አካባቢ የሚጠጉ ኩባውያንም ሕይወታቸውን ለኢትዮጵያ ድል ገብረዋል ማለት ነው። የኢትዮጵያ መቼም ያው ጦርነት ላይ ተሸንፋ አታውቅም። የመጣ ሁሉ ተመልሷል። ሶማሊያም አንዱ ከተመለሱት ውስጥ አንዷ ሆናለች ማለት ነው። ታዲያ ይህ ድል የካራማራ ጦርነት በመባል ይታወቃል። ድል የተነሳውም በ1970 የካቲት 26 ላይ ነው ማለት ነው። ኩባም እንግዲህ ይህንን ውለታዋን እንዳንረሳ የኢትዮ ኩባ የወዳጅነት ፓርክ በሚል ይህ ቦታ ተሰይሞላት አንድ ላይ እንደዚህ በየአመቱ እናከብራለን ማለት ነው። ከዛም ባለፈ እንግዲህ ቦታው እንደዚህ ጸጥ ረጭ ያለ ነው። እኔ ከውጭ እንደዚህ አይመስለኝም ነበረ እውነት ለመናገር፣ ያው ሳልፍ ነበር የማየው፣ ወደ ውስጥ እንኳን ገብቼ አላቅም ነበረ። ይሄ የመጀመሪያ ጊዜ ነው ስገባ። ግን ጸጥታው ደስ ይላል፣ አረንጓዴነቱ ደስ ይላል፣ ነፋሻማነቱ ደስ ይላል። የራሳችሁን activity ማድረግ ትችላላችሁ። መጽሐፍ ማንበብ፣ ቁጭ ብሎ መጀናጀን፣ በጣም የሚጀናጀን ብዙ ሰው እያየው ስለነበረ ማለት ነው። በዛ ላይ የህፃናትም ትንሽዬም ብትሆን መጫወቻ አለችው። የተወሰነ ነገር ልጆችም አብረው ቢመጡ መጫወት ይችላሉ ማለት ነው። ከራሳችሁ ጋር meditate ም ለማድረግ ደስ ይላል። ሀያ ስንት ብር ነበር መግቢያ? 50 ብር መግቢያ ያስከፍላል። ከዛ በቃ በ50 ብር እንደዚህ ፏ ብልጭ ብላችሁ ከራሳችሁ ጋርና ከተፈጥሮ ጋር ጊዜ አሳልፋችሁ meditate አድርጋችሁ ወደ ቀልባችሁ ተመልሳችሁ ትወጣላችሁ ማለት ነው። በዛ ላይ ደግሞ እንደዚህ የውጭው አስፋልት እንዲቃጠሎ በሆነበት ሰዓት ላይ እንደዚህ አይነት አረንጓዴና ነፋሻማ ቦታ መሀል ከተማ ላይ አግኝቶ አረፍ ብሎ መውጣት ራሱ ትልቅ ነገር ይመስለኛል። ቦታውን እኔ ወድጄዋለሁ። ለእናንተም suggest አድርጋለሁኝ እንድትጎበኙት፣ ታሪኳንም በዛው እንድታውቁ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ enjoy the rest of the video and bye.